በጣም አመሰግናለሁ። እኔ ከመጀመሪያ ጀምሮ እከታተል ነበረ። በጣም በቃ ቪዲዮ ማታ ገባው ማለት ቪዲዮ ያንተ ቪዲዮ ነው የማየው ተለቀቀ ማለት ነው። እና በጣም ብዙ ነገሮች የተማርኩበት ነው። እዚህም መተን እንደ ልባችን የጠየቅነው። ከዛ በፊት ከብዙዎች ጋር እውነት ለመናገር አወዳድሬያለሁ። በጣም አያለው ምናምን፣ ግን በፍጹም አይገናኝም። የነሱ ስለ ወረቀት ብቻ ነው። እዚህ ግን እንዳለ የወረደ ነገር ነው። በቃ ምንም እንከን የማይወጣለት ነገር ነው የተረዳ ነው። እና በዚህ አጋጣሚ በጣም እናመሰግነው። እኔ በዚህ 3 ቀን ውስጥ በጣም ጥሩ ትምህርት ወስደናል ብዬ ነው የማስበው። እናም ሌላው ደግሞ በቃ ጥያቄ በፈለጋችሁበት ጠይቁ የምትለው ነገር ሳትሰላች እንዲህ ነው እንዲህ ነው እንኳን ሳትል የምታስረዳበት መልክም በጣም ጥሩ ነው። በጣም እናመሰግናለን። መልካምነትን እንግዲህ ከዚህ በላይ እንጠብቃለን። ከጎናችሁ ምናምን ብለሃል። በጣም እናመሰግናለን። እግዚአብሔር ያክብርልን ነው የምለው።
3 ተከታታይ ቀናት ስልጠናውን ወስደናል። መጀመሪያ እንደ ጀማሪ ያገኘሁት እውቀት በጣም ካሰብኩትና ከጠበቅኩት በላይ ነው። ብዙ ነገሮችን የሚገጥመኝን ነገር ቀድሜ እንዳውቅ ረድቶኛል። ብዙ ጥያቄዎች ነበረኝ፣ ሳይሰለች ጥያቄዎችን መልሶልኛል። በኋላም ብጠይቀው እንደሚመልስልኝ ቃል ገብቶልኛል። ስለዚህ challenge የሚሆኑትን ነገሮችም እየተያየን የምንሰራበት ነው ይሰማኛል። ስለ በሽታዎች፣ ስለ መኖ፣ ስለ ክትባት፣ ስለ ጫጩት አያያዝ፣ ስለ ቄብ አያያዝ detail ስላለው ነገር በሙሉ አስረድቶናል። Practical በሆነ ጭምር specially ስለ መኖ በቃ በጣም በሚገባንና more understand ማድረግ በምንችለው ነገር ስላስረዳን በጣም አመሰግናለሁኝ። እንደዚህም አይነት ሰው ደግሞ መገኘቱ ለጀማሪዎች ብዙ አመት ልምድ ያለው ሰው ያንን ልምድ ነው የምንወስደው እኛ የእሱን ልምድ ነው በዚህ በ3 ቀን በ4 ቀን ውስጥ የወሰድነውና ይህንን ፍቃደኛ ሆኖ ስላካፈለን በጣም አድርጌ አመሰግናለሁ። እኔ ካሰብኩት በላይ ነው።
ዶሮ እርባታ ውስጥ ነው ያለሁት። የተወሰኑ ስልጠናዎችን ሌላ ቦታ ወስጃለሁ። ይሁንና በዚህ 3 ቀን በወሰድኩት ስልጠና ብዙ ክፍተቶችን ያየሁበት ነው። ማለት ዶሮ ማርባት ከጀመርኩ ቢቆይም እንደዚህኛው ስልጠና በ detail ሁሉን ነገር ያወቅኩበት የለም። ብዙ ክፍተቶች እንዳሉ ለምሳሌ የመኖ እቃ መመገቢያ አስተጣጠብ፣ ብዙ ነገር ስለ አከታተብ፣ ስለ ዶሮ ከጫጩት ጀምሮ እስከ መጨረሻ ስለ ዶሮ አያያዝ ከአሁን በፊት ከወሰድኩት ስልጠና የበለጠ ስላገኘው በጣም አመሰግናለሁ። ለወደፊት ዶሮ ራሱ ወድጄ እንዲሰራ ያደረገኝ ነው ብዬ አስባለሁ። አመሰግናለሁ።
ሰላም፣ እድል ስለሰጠኝ አመሰግናለሁ። አዎ፣ ዶሮ እርባታ ውስጥ ለመግባት ያው ብዙ ጊዜ አስብ ነበርና በአጋጣሚ opportunity ን አግኝቼ ተመቻችቶ ወደ ስራው ለመግባት ሞክሬ ነበርና ቤቱን ሰርቼ ረጅም ጊዜ ቆይቷል እና በጣም የሆነ አሰልቺና ምናምን ሁኔታ ውስጥ ነበርኩ እና ግን አሁን ባገኘው ስልጠና አለመጀመሬን ነው ደስ ያለኝ። ከዚህ በፊት ጀምሬ ቢሆን በጣም ብዙ ስህተቶችን እንደምሰራና even ወደ ኪሳራ ምገባው ይሆን ነበር ብዬ አሰብኩ። ባገኘው ስልጠና ማለት ነው። በጣም ረድቶኛል። ሌሎቻችሁም ይሄ ሁሉ ረዳችሁ ብዬ አስባለሁና አመሰግናለሁ።
እሺ፣ ይኸው በጣም አመሰግናለሁ። ለአንተም
አመሰግናለሁ።
በጣም አመሰግናለሁ። ጥያቄ ገረማችሁ?
እዚህ ጋር ግን አንዱ